በድሮ ድሮ ጊዜ በአንድ ውብ በሆነ ግዛት ውስጥ የቀስተ ደመና ሁሉም ቦታ ይይዝ ነበረ። የጽጌረዳ ቀለማትም እጅግ ውብ ነበሩ። በሜዳው ሁሉም ውብ ግዛት ነበረ። የግዛቱ መሀል ላይ አንድ ቤተ መንግስት ይገኛል። አንዲት እጅግ በጣም ውብና ማራኪ የሆነች አውራ የምትባል ልዕልት ነበረች። ልዕልት አውራ በጣም የሚማርክ የቀስተ ደመና ቀለም ያለው ጸጉር ነበራት እና ጸጉሯም ለብዙ ጊዜ ትጠቀመው ነበረ። ለምሳሌ ማንኛውም ጸጉሯን የነካው ነገር ሁሉ ወደ ጤናማና ጠንካራ ይለወጥ ነበረ። አበባዎችና እንስሳቶች ሁሉ ወደ ተስፋ ወዳላቸው ነገሮች ይለወጣሉ። የግዛቱ ሰዎችን በሙሉ የልዕልቷን ሞገስና ጸጋ እያደነቁና ያሞግሱ ስለነበረ እንዲህ ይሏታል። ንግስታችን አውራ፣ ክህሎትሽ ልዩ የተሰጠሽ ስጦታ ነው። የተሰጠሽ ክህሎትም ላንቺ ብቻ ነው። ቀጥለውም ረጅም እድሜ ለንግስታችን ብለው ያንጨበጭቡላት ነበረ። ሌላኛውም ቀጥሎ ለንግስታችን ምስጋና ይድረስልን፣ የግቢያችን አበባ ሁሉ ውብና ድንቅ ሆነ፣ ማራኪ ሆነ፣ መቁጠር በሚያታክት ቢራቢሮዎች ተሞላ እያሉ ያመሰግኗትና ያስቡላት ነበረ። ከሺዎች ሜትር ራቅ ብሎ የሚገኝ ደግሞ ሌላ አንድ በጫካ ውስጥ የሚገኝ ቤተ መንግስት ነበረ። አንዲት ዛራ የምትባል ጠንቋይ የምትኖርበት ቦታ ነበረ። አስፈሪ ፊት ያላትና የጨለማ መንፈስ አላት። ዛራ የተገደበ ኃይል አላት። የዛራ ምትሃቶች በጣም የተራቀቁና የተንኮል ማዕዘን ያላቸው ናቸው። ዛራ በምትሃቱ ዓለም ወደ ጨለማ መለወጥና ጦርነት መቀየር ትፈልግ ነበረ። ምክንያቱም የጨለማ ኃይል እሷን ያበረታታት ነበረ። ዛራ የአውራውን የቀለም ቤተ መንግስት እና ግዛት ልቧን ያቃጥላት ነበር፣ ያናድዳትም ነበረ። በዚህ ጉዳይ ዛራ ብቻዋን እንዲህ አለች። እኔ ለዚህ የቀለም ብርሃን አጸያፊ ነገር አደርጋለሁ፣ አጠፋታለሁ ብላ ለአውራ ተናገረች። ወደ አውራ ስንመለስ በሙሉ ጨረቃ ምሽት ላይ አውራ ወደ በየዋህነት የደረቀ አበባ ደብዳቤ ትቀበላለች። አንስታ ደብዳቤውንም ስትከፍተው አንድ በጣም የደረቀ ሮዝ አበባ ታገኛለች። እናም ጸጉሯን ኃይል ተጠቅማ አበባውን እንደ አዲስ ለመመለስ ስትሞክር የእሷን ጸጉር ኃይል መስራት አልቻለም። እናም በድንገት ሮዛውን ሳታስበው ትጥለዋለች። ወደ ቀይ ነበልባልም ይለወጣል። እናም አበባውን በራሱ መንገድ ተቃጥሎ ካለቀ በኋላ አውራ በድንጋጤ አበባውን ተወረውረውና ምንድነው ይህ ነገር ብላ ስትጮህ፣ በዚህ ጊዜ አንዲት ሰራተኛ መጥታ ምን ተፈጠረ ልዕልት ደህና ነሽ ብላ የቀስተ ደመና ጸጉሯን ትነካዋለች። በዚህ ጊዜ ሰራተኛዋ ወደ አስቀያሚ እንቁራሪት ትለወጣለች። በዚህ ጊዜ ጠንቋዩ ትከሰትና እናም እንዲህ ትላለች፣ ሁላችሁም ሞኞች ናችሁ። መጥፎ አስማት ያደረግኩበት ሮዝ አበባ በጠንቋይ ዛራ የተዘጋጀ ነው። ሀሀሀ አለች። ወደ አውራም ጠጋ ብላ የእኔ ውድ ንግስት፣ የአንቺ የመከራ ጊዜ መጥቷል። እኔ በድብቅ እርግማንን አድርጌበታለሁ በአበባው ላይ፣ እናም የአንቺን ኃይል ሁሉ ወደ መጥፎ እድል ተለውጧል። ከአሁን በኋላ ማንም የአንቺን ቀስተ ደመና ጸጉር የነካ ሁሉ አቅሙን ያጣል እና ወደማይፈለግ ነገር ይለወጣል ብላ ተሰወረች። የልዕልቷ ክፉ እድል ዜና በመላ ሀገሪቱ ይሰማል እና ሙሉ ግዛቱ ያወቀ። በዚህም ሰዎች ይፈሯት እና ይርቋት ጀመረ። ንግስቷም እና በጣም ብቸኛ ሆነች። ንግስቷ ተስፋ ቆርታ በአሳዛኝ እጣ ፋንታዋ ለመሸነፍ ፈቃደኛ አልሆነችም። ሆኖም ይህ ተንኮል በእሷ ላይ ተፈጽሞባት እያለ የግዛቱ ነዋሪዎች ሁሉ ፊታቸውን አዞሩባት። በዚህ ጊዜ በቤተ መንግስት ጀርባ በግድግዳዎች መሃል ተደብቃ መኖር ጀመረች። በሌላ ሀገር ላይ አንድ ልዑል ኢቴን ይባል ይኖር ነበረ። የንጉስ የዘውድ ብቸኛ ልጅ ነው። ግን የልዑሉ አባት እጅግ በጣም ታሞና ደክሞ ነበረ። በዚህ ምክንያት ግዛቱ ሙሉ በሙሉ በረሃብና በድርቅ ተሰቃይቶ ነበረ። እናም ለግዛቱ ሰዎች ህይወታቸው እጅግ በጣም ከባድ ሆነባቸው። በዚህም ልዑል ኢቴን ይህንን ግዛት በፍጥነት ማዳን አለብኝ እና መፍትሄ ለመፈለግ ስለ ችግሩ ያስባል። በዚህ ጊዜ የልዕልት አውራን የጸጉር አበባ አቁም የተሰማውን መጥፎ ወሬ የንጉሱ አንድ ወታደር መጥቶ ይነግረዋል። በዚህ ጊዜ ልዑሉ ይህንን ሲያውቅ ምናልባት ይህ ሊሆን የቻለው ብቸኛው መፍትሄ እሷ ጋር ሊሆን ይችላል ብሎ ቀጥታ ወደ እሷ ለመሄድ ወሰነ። ኢቲን ከልዕልቷ ጸጉር ኋላ እርግማንና መጥፎ እድል እውነታውን ማወቅ ፈለገ እና አሁን ወደ ንግስቷ ግዛት መሄድ አለብኝ ብሎ ወሰነ። ፈረስ ላይ ተሰቅሎ ወደ ውጭ ወጣ። ውጭ ላይም ሆኖ በፍጥነት እመለሳለሁ ጠብቁኝ ብሎ በቀጥታ ከራሱ ቤተ መንግስት ይወጣል። ኢቲን ብዙ መንገድ ከተጓዘ በኋላ አንድ ስፍራ ላይ ፈረሱን ያቆማል። ከቤተ መንግስቱ ፊት ለፊትም እና የወታደሮችን ሚስጥር በውስጥ ማወቅ ፈለገ። እንዲህ ሲል አሰበ። አሁን ቦታው ላይ ደርሻለሁ። ወደ ውስጥ ገብቼ ምን እንደተፈጠረ የግድ ማወቅ አለብኝ። በድንገት ዞር ሲል የመግቢያ በሩን ያስተውለዋል። ቀጥሎም በትልቅ ብርታትና ልበ ሙሉነት ወደ ቤተ መንግስቱ በፈረስ እየጋለበ ይገባል። በቤተ መንግስቱ ውስጥ ኢቴን በቀጥታ ብዙ ተጓዘ። እናም በጨለማው አንጸባራቂ ብርሃን እየተራመደ ወደ ቤተ መንግስቱ ብዙ ዘለቀ። በመጨረሻም ንግስት አውራ መጽሐፍ እያነበበች ክፍሏ ውስጥ ያገኛታል። የንግስቷ ቀስተ ደመና ጸጉር ጨርቋ ብርሃን ይብረቀረቃል። በመስኮቱ በኩልም ሁና ያያታል። ንግስት ኦራም ኢቴን ባየችው ጊዜ ደነገጠች። ግን እይታዋን በፍጥነት ከፍርሃት ወደ ጉጉት ተለወጠ። እናም እንዲህ አለች፣ አንተ ማነህ? ለምን ወደዚህ መጣህ? ብላ ጠየቀችው። ኢቴንም ሞቅ ባለ ሁኔታ እና ረጋ ብሎ ራሱን አስተዋወቃት። እኔ ኢቴን ነኝ፣ የኤልቹሊያን ግዛት የንጉስ ልዑል ልጅ ነኝ። ከረዥም ጸጉር ጋር አንቺ ንግስት አውራ መሆን አለብሽ ብሎ ጠየቃት። አዎ እኔ ንግስት አውራ ነኝ። ለምን እዚህ መምጣት አስፈለገ? ብላ ጠየቀችው። ልዑሉም እኔ እዚህ የመጣሁት የእኛን ግዛት በድርቅ ተሰቃይ እና መፍትሄው ለመፈለግ ነው። በማንም ላይ ከመፍረዴ በፊት ሁሉ ነገር ማወቅና መገንዘብ አለብኝ። ስለዚህ ወደ አንቺ መጣሁ አለ። በመጀመሪያ ላይ ንግስቷ አመነታች። ግን የልዑሉን ስሜታዊ ፊት በአትኩሮ ከተመለከተች በኋላ በተረጋጋ ሁኔታ በማንበቢያ ክፍሏ ውስጥ የህይወታቸውን ታሪክ እርስ በርሳቸው ይነጋገሩ ጀመረ። ልዑሉም የእኛ ግዛት ሁሉም አበባዎች ወደ መጥፎ ሁኔታ ተለውጠዋል። ይህ የሆነው የአንቺ ቀስተ ደመና ጸጉር ኃይሉን በማጣቱ ነው ብሎ ነገራት። ልዕልት ኦራም አዎ እኔ አንዲት ሰራተኛ አገልጋይም ወደ እንቁራሪት ለውጫለሁ። ልዑሉም ይህን ማን ነው ማድረግ የቻለው ብሎ ሲጠይቃት ልዕልቷ ይህ የሆነው በጠንቋያ ዛራ ምክንያቱም እሷ የእኔን ደማቅነትና ብርሃንነት አውድመዋለች አለች። አሳዛኝ አውራ ምናልባት እኔ የእሷን የአስማት ጸጉር ወደ ነበረበት ከለወጥኩላት የእሷን እርግማን መስበር እችል ይሆናል። በዚህም የእሷን ጸጉር የእኔን ግዛት ከድርቅ መታደግ ይችላል ብሎ አሰበ። በልዕልት ኦራም ውበትና የዋህነት የተማረከው ኤቴን የጸጉሯን አስማት ለመመለስና እርግማኑን ለመስበር መርዳት አለብኝ ብሎ አሰበ። ወደ ልዕልቷም ጠጋ ብለው እመኚኝ ሁሉም ነገር ወደ ነበረበት እንመልሰዋለን፣ አግዝሻለሁ ብሎ ነገራት። ምስጋና ለልዑል ይድረሰውና አውራ ድጋሚ በተስፋ ወደ ውጭ ወጥታ መናፈስና ድጋሚ አየር መቀበል ጀመረች። ልዕልቷ ወደ ኤቴን ዞር ብላ ወደ ቀድሞ ማንነቴ መመለስ ሁሌ እመኝ ነበር። በውስጧም ቢሆንም ማሳካትና ማስተካከል ያሉብኝ ብዙ ነገሮች አሉ። እዚህ ተደብቄ ለዘላለም መቆየት አልችልም ብላ አሰበች። ልዑሉም እሷን እያየ አውራን አባቶቻችን እንደሚሉት አውሬን ለመግራት ጉድጓድ ፈልጉ ይባላል። ለዚህም ከአሁን በኋላ ዛራን እንጋፈጣታለን። እመኚኝ ከኔ ጋር አብረን እንሆናለን። ለሁሉም ነገር እረዳሻለሁ አላት። ከዚህም በኋላ በፍጥነትና በትዕግስት ሁለቱም በእርግማኑ ምንጭ ለማወቅ ለመረዳት ወሰኑ። ዛራ የተደበቀችበትን ቦታ ለማግኘት እጅግ ፈታኝ ነበረ። ዛራ እና ኢቴን ብዙ ከባድ ነገሮችን ተጋፍጠዋል። ከእነሱም ውስጥ በጠንቋይ ቤቱ ውስጥ ያለው የዱባ ተክል ነበረ። ይህ ዛፍ እነሱን ለመጉዳት ነበረ የተዘጋጀው። በዚህም ኢቴን ጎራዴውን ይዞ ተዋጋው። ኢቴን አውራም ተጠንቀቂ አላት። በመጨረሻ አሸንፎ እና ልዑል ወደ አውራ ተጠግቶ አቀፋት። በዚህ ጊዜ ሁለቱም መዋደድ ጀመሩ። አውራና ኢቴን በአካል ጥንካሬያቸው ማሸነፍ እንደማይችሉ ያውቁ ነበረ። በዚህም በብልሃት ለመሞከር አሰቡ። ልዑሉም ወደ አውራ ዞር ብሎ ዛራን ያቺን ጸጉር እንድትነካው ማድረግ አለብን። ምናልባት እሷ ጸጉርሽን ከነካችው ወደ አስቀያሚ ነገር ትለወጥ ይሆናል። በዚህ ጊዜ እኛ ሁሉን ነገር ማሸነፍ ቻልን ማለት ነው ብሎ ነገራት። ግን በቅጽበት የኢቴንና የአውራ እቅድ በዛራ ታውቆ ነበረ። ዛራ ከፍ ብላ እየበረረች ታያቻቸው። ዛራም ቀጥላ እናንተ ሁለታችሁ የኔን የዱባ ተክል አወደማችሁብኝ፣ ሁለታችሁንም ወደ ገሃነም ነው የምልካችሁ አለቻቸው። ያለምንም አማራጭ ልዕልቷና ልዑሉ ጠንቋያን ዛራ ማጣላት ጀመሩ። ቢሆንም በቅጽበት በግዴለሽነት የአውራ ጸጉር በድንገት ኢቴንን ይነካዋል። በዚህ ጊዜ ልዑሉ ወደ ትንሽዬ ጥንቸል ይለወጣል። በዚህ ጊዜ አውራ በጣም ከፋትና ማልቀስ ጀመረች። ወደ ኢቴን ዞር ብላም እጁን ያዘችው፣ ተንሰቅስቃ ማልቀስም ጀመረች። በዚህ ጊዜ ዛራ በጣም መሳቅ ጀመረች። አውራም ወደ ልዑል ቀረብ ብላ በጣም አዝናለሁ፣ ሁሉ ነገር የእኔ ጥፋት ነበር አለችው። በአንድ ወቅት ኩራቷ የነበረው ጸጉሯ አሁን ማለቂያ የሌለው መከራ አመጣባት። በዚህ በንዴት ስሜት ውስጥ የነበረችው አውራ ጸጉሯን ለመቁረጥ ወሰነች። እናም ተአምር ተፈጠረ፣ ጸጉሯንም ቆረጠችው። ኢቴን በአስደናቂ ሁኔታ ወደ ሰው ተለወጠ። በአውራ መስዋዕትነት በጣም የምትወደውን ኩራቷ መተውና ሁለቱም ነጻ ወጣቸው። ከአሁን በኋላ እዚህ ረጅም ጸጉር የለም። እናም የአውራና የኢቴን ፍቅራቸውም እንደገና ተመለሰ። አውራ ለኢቴን ድጋሜ የማላይህ ነበር የመሰለኝ አለችው። ኢቴንም አውራን እኔ ደህና ነኝ ግን ጸጉርሽ አላት። ዛራ ጠንቋያም አሁን ትንሽ ድራማችሁን ጨረሳችሁ፣ አሁን መቃጠል አለባችሁ ብላ በእጇ የእሳት ክብል ለመላክ ስታዘጋጅ የአውራ ተቆርጦ የነበረው ጸጉር በፍጥነት ሄዶ ጠንቋያን ዛራ ጥብቅ አድርጎ ያስራታል። እናም ይከባታል። አይሆንም አይሆንም አለች ጠንቋያ። ጠንቋያ ባልተጠበቀ ሁኔታ ባላሰበችው መንገድ ተያዘች። እናም በማታውቀው ኃይል እጅግ በጣም ተጨናነቀች። በእንግዳ ሁኔታ የተቆረጠ ፀጉሯ ቢሆንም አሁንም አውራ ነፍስና የፍቅር ጥንካሬ አብዝተው ይዘው ነበረ። ቢሆንም የሚያውቀዋቸው አልነበረም። የአውራ ፀጉር ቁራጭ የዛራን የማይታዩ ሰንሰለት ያስሩ ጀመረ። አዲስ ተአምር ታይ ጀመረ። ከዛራ የጨለማ ካባ አንድ ሀብል ወደቀ። አውራና ኢቴንም በአድናቆት ይመለከቱ ጀመር። አይናቸውን በመገረም የተሞላ ሆነ። እናም የቤተሰብ መገለጫቸው እንደነበረ በራሱ ሀብል ጋር በአንድ አይነት ነበረ። አውራም ወደ ኢቴን ዞር ብላ ይህ ሀብል ምናልባት አለች። ኢቴንም ቀጥሎ ምን እየተፈጠረ ነው ያለው አላት። አውራም ይህ ሀብል በቤተሰባችን መሀል የተሰጠኝ ቁራጭ ክፋይ ይመስለኛል። እናቴ ነበረች ልጅ እያለ የሰጠችኝ። እናቴ ይህንን ያደረገችው ሌላ ቁራጭ እንዳለው ለመናገር ነበረ። ሌላኛው ቁራጭ በጠፋችው እህቴ ላይ ነው ያለው አለች። በዚህም የጭንቅ ቅጽበት ላይ ዛራ ጠንቋያ ማንነቷ በአስመሳይ ቀስ በቀስ የተታለፈ ነበረ። በዚህም ጊዜ አውራ ዛራን ታቅፋታለች። በአውራ የሞቀ ፍቅር አቀባበል ዛራ ወደ እውነተኛዋ ማንነት መቀየር ጀመረች። ዛራ በድንገት ወደ ደግ ልብ ሴት ትለወጣለች። የአውራ ተአምራዊ ጸጉር አውራን ብቻ አልነበረም ከእርግማን ያወጣው ዛራን ጭምር ነበረ። ዛራ በጠንቋይ እርግማን ውስጥ ለአመታት ቆይታለች። በሰዎችም ትገለል ስለነበረ በጣም ይሰማት ነበረ። ዛራ በማልቀስና በሚያሳዝን ድምፅ የማይረሳ የህይወት ታሪኳን መናገር ጀመረች። እኔ ከአመታት በፊት ከመጠን በላይ ባለፈ ኩራቴ ምክንያት የራሴን ማንነት በሌላ ሰው ተቀምቼ ነበር። እናም ወደ ሁሌም ወደ ማላውቃት ጠንቋይ ዛራ ተለወጥኩ። እናም ሁሉም ያገሉኝ ጀመረ። እኔም በተንኮለኛ እርግማን ታስሬ ነበረ። እናም የእርግማን ነበረ በጣም አቅመቢስና መጥፎ ክፉ ያደረገችኝ ጠንቋያ ናት ብላ ተናገረች። ከመጀመሪያውም በአንቺ ላይ በቀል ፈለግኩኝ እናም እዚህ አስመጣሁሽ ብላ ማልቀስ ቀጠለች። በሀብሉ መላምት የቤተሰቡ ትስስር ቀስ በቀስ ወደ ጨለማ የወረደው አሁን ብርሃን ለበሰ። እህትማማቾቹ በአንድ ሀብል ተገናኙ። አውራ ወደ እህቷ ጠጋ ብላ ዛራ ሁለታችን በህይወት ስህተት ሰርተናል፣ ግን ስህተት መስራታችን አይደለም ዋናው ነገር፣ ዋናው ነገር ከተማርንበትና ከተለወጥንበት ብቻ ነው ብላ ነገረቻት። ተመስገን ለእጣ ፋንታዬ አንቺ ድጋሚ ያገኘሁሽ አለቻት። ብለው ተቃቀፉ። ኢቲም በሁሉም ነገር ተደሰተ። በዛ በአውራ እርግማን መበጠስም ተደሰተ። ምክንያቱም የራሱን ግዛት ከቤተ መንግስት ከድርቅ ለመከላከል ችሏልና። ዛራና አውራ ድጋሚ ተመልሰው እህትማማቾች ሆኑ። ከአመታት መለያየት በኋላ ግዛታቸውን የፍቅር የሰላም ቦታ አደረጉት እና በራሳቸውና በሌላው ፍቅር ለመስጠት እና መስዋዕትነት ለመክፈል በቂ ነበሩ። ታሪካቸውም ከእርግማን የጸዳና ደስተኞች የሆኑበት ሆነ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።